የክረምት በጎ ፈቃድ አገልግሎት ስራዎች በሀገሪቱ በሁሉም አካባቢዎች በተለያዩ የትኩረት መስኮች እየተተገበሩ ይገኛል። በአሪ ዞን ከ4000 በላይ ቤቶች በክረምት ለመገንባት ታቅዶ እየተሰራ ሲሆን የዚሁ አካል የሆነው የአንድ ቀን 1000 ቤቶች መርሃ ግብር ተካሂዷል። የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ ስራውን በተመለከተም ማብራሪያ ሰጥተዋል።
ለግለሰቦች፣ ለሰዎች ቀርበን በክፍተታቸው በጉድለታቸው ሁላችንም በጋራ መቆም አለብን በሚል መሪ ቃል ሰፊ ርብርብ እየተደረገ ያለና በአንድ ጀንበር ያንን ያክል ቤት መገንባት አስፈላጊ ነው ብለን እቅድ በመያዝ ሰፊ ዝግጅት፣ ሰፊ ርብርብ ሲደረግ ቆይቶ በተለይ የበጎ ስራ በሁሉም ማህበረሰባችን አካባቢዎች በከፍተኛ ሁኔታ ልምድ እየሆነ የመጣ ከመሆኑ ጋር ተያይዞ የሚሰራው ስራ የደካሞችን፣ አቅም ያነሳቸው፣ በኢኮኖሚ ዝቅተኛ የሆኑ ማህበረሰብ ክፍሎችን በመጥቀም በጣም ከፍተኛ የሚባል በጀት በመቆጠብ የመንግስትን ጉድለት በመሙላት ከፍተኛ ሚና እየተጫወተ ስለሆነ የበጎነት ስራዎችን ከመቼውም ጊዜ በላይ ትኩረት ሰጥተን ማስፋፋት፣ በጎነት ባህል እንደሆነ ማድረግ፣ የኢኮኖሚያችን አንድ ድጋፍ የሚሰጥ ዘርፍ እንደሆነም ትኩረት ሰጥተን መስራት አስፈላጊ እንደሆነ የምንረዳው።
በመርሃ ግብሩ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ብሔራዊ አገልግሎት እና የበጎ ፈቃድ አገልግሎት ማስፋፊያ መሪና ዋና ስራ አስፈጻሚ አቶ አብይ ኃይለ መለኮት የክረምት በጎ ፈቃድ አገልግሎት ተግባር እንደ ሀገር ለውጥ እያስመዘገበ ነው ብለዋል።
የተጀመረው የበጎ ፈቃድ አገልግሎት ማህበረሰቡን ብሎም ሀገርን ማህበራዊና ኢኮኖሚያዊ ለውጥና እድገት ዘላቂ ለማድረግ አልፎም ተቋማዊ ስርዓት ለመፍጠር በጎ ፈቃድ አገልግሎት አስተዳደር መርህ የሚታነጹ ዜጎችን በመፍጠር ማህበራዊ ግንኙነትን ትስስር በማጎልበት ጤናማ አመለካከት እንዲጎለበት፣ ዜጎች የማህበረሰቡን እሴቶች፣ ባህልና ወግ እንዲቀስሙ እና እንዲለዋወጡ ምቹ ሁኔታዎችን በመፍጠር ውጤቶች እየተመዘገቡ ናቸው።
ስራው የዜጎችን ማህበራዊና ኢኮኖሚያዊ ችግሮቻቸውን እየፈታ እንደሚገኝም ገልጸዋል።
ከማህበራዊና ኢኮኖሚያዊ ፋይዳ ባሻገር መንግስት ከህዝብ ጋር ተቀራርቦ የመስራት ባህል በማጠናከር በህብረተሰብ ውስጥ የበጎ ፈቃድ አገልግሎት ባህል እንዲሆንና ከውጤቱ ማህበረሰቡ ተጠቃሚ እንዲሆን ይህ የበጎ ፈቃድ አገልግሎት ፕሮግራም የራሱን ሚና እንደሚጫወት የሚኒስትሮቻችን እምነታቸውን ይገልጻሉ።
የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ምክትልና የወጣቶች ዘርፍ ኃላፊ አቶ ማርቆስ ማቴዎስ እንደ ክልል በዘርፉ ለመገንባት፣ ለማከናወንና ተጠቃሚ ለማድረግ የተያዘውን እቅድ አብራርተዋል።
ከ2.5 ቢሊዮን ብር በላይ እናድናለን ብለን የሁሉም ማህበረሰብ አካላት ንቅናቄ የታከለበት ስራ በክልላችን እየተሰራ ይገኛል። ሁሉም ወጣቶች በጎ ፈቃድ ላይ እንዲሳተፉ የማድረግ ስራ በቀጣይነት ተጠናክሮ ይቀጥላል ማለት ነው። በክልላችን በአጠቃላይ በእቅድ ደረጃ 4700 ቤቶችን እንገነባለን ብለን ያዝን እንጂ በሁሉም መዋቅሮች ንቅናቄ በመፍጠራችን ሁሉም ከእቅድ በላይ እያሳኩ ይገኛሉ። አጠቃላይ ከ5 ሚሊዮን በላይ ህብረተሰብ ክፍሎች በዚህ ክረምት ወራት በጎ ፈቃድ አገልግሎት ተጠቃሚ ይሆናል ተብሎ ይጠበቃል።
የጂንካ ከተማ አስተዳደር ከንቲባ አቶ አስፋው ዶሪ እና የአሪ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ይህነው ተስፋዬ ወጣቶች በስራው በተሻለ መልኩ እየተሳተፉ እንደሚገኙም ተናግረዋል።
ዘንድሮ ባደረግነው ንቅናቄ የሃይማኖት ተቋማት ትልቅ ድርሻ ነበራቸው። እያንዳንዳቸው ጥሩ ሚና አላቸው። ከዛ ባለፈ ሴክተሮቻችን ተደራጅተው በየሰፈሩ ቤቶችን ጥገና ያካሄዱ ናቸው። የተለያዩ ማህበራዊ መሰረት ያላቸው ወጣቶች፣ የሴቶች ሊግ፣ የወጣቶች ሊግ በየሰፈሩ በጣም ደከም ያሉ የአዛውንቶች ቤት በመጠገን ላይ ይገኛሉ።
19,609 አካባቢ ወጣቶችን እናሳትፋለን ብለን እንደዚሁም ወደ 358 ሺህ የማህበረሰብ ክፍል እንደ ዞን በዚህ ውስጥ ተጠቃሚ ይሆናል። ከ66 ሚሊዮን ብር በላይም እናተርፋለን ብለን በ15 መስኮች ዘርፈ ብዙ ስራዎችን እየሰራን እንገኛለን።